ትናንት በተደረጉ የኢትዮጵያ ፕሪምየር ሊግ የ12ኛ ሳምንት ጨዋታዎች የተለያዩ ውጤቶች ተመዝግበዋል። ቀን 9 ሰዓት ላይ ወልዋሎ ዓዲግራት ዩኒቨርሲቲን ከአዳማ ከተማ ጋር ያገናኘው ጨዋታ በአዳማ ከተማ 3-0 አሸናፊነት ተጠናቋል። ለአዳማ ከተማ አሜ መሐመድ፣ ነቢል ኑሪና ኤልያስ ለገሰ ግቦቹን ማስቆጠር ችሏል። በምሽቱ ጨዋታ ኢትዮጵያ ንግድ ባንክ ከመቀሌ 71 እንደርታ ጋር ተገናኝተው ጨዋታው ያለምንም ግብ ተጠናቋል። የኢትዮጵያ ፕሪምየር ሊግ የ12ኛ ሳምንት የመጨረሻ ጨዋታዎች ዛሬም ቀጥለው ሲካሄዱ ቀን 9 ሰዓት ላይ ኢትዮጵያ መድን ከስሁል ሽረ፣ መቻል ከሀዲያ ሆሳዕና ደግሞ ምሽት 12 ሰዓት ላይ ጨዋታቸውን ያደርጋሉ። የላንክሻየር ደርቢ ጨዋታ በአቻ ውጤት ተጠናቋል። በ20ኛ ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ ሊቨርፑልን ከማንቸስተር ዩናይትድ ጋር አገናኝቶ 2 እኩል በሆነ አቻ ውጤት ተጠናቋል። ኮዲ ጋክፖና ሞሳላ ለሊቨርፑል ግቦቹን ሲያስቆጥሩ ሊሳንድሮ ማርቲኔዝና አማድ ዲያሎ በማንቸስተር ዩናይትድ በኩል ግቦቹን ማስቆጠር የቻሉ ተጫዋቾች ሆነዋል። ውጤቱን ተከትሎ ሊቨርፑል ነጥቡን 46 ማድረስ ችሏል። ዛሬ በሚደረግ የእንግሊዝ ፕሪምየር ሊግ የ20ኛ ሳምንት መርሃ ግብር ወልቭስ ከኖቲንግሃም ፎረስት ጋር ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ኖቲንግሃም ፎረስት የዛሬውን ጨዋታ ማሸነፍ የሚችል ከሆነ ነጥቡን 40 በማድረስ ከአርሰናል ጋር ያለውን የነጥብ ርቀት ማጥበብ የሚችል ይሆናል። ኪሊያን ኤምባፔ የሪያል ማድሪድ የወሩ ምርጥ ተጫዋች ተባለ። የሪያል ማድሪድ የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ የሪያል ማድሪድ የወሩ ኮከብ ተጫዋች በመባል ሽልማቱን መቀበል ችሏል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።